አይዞሽ አይዞሽ ቹቺ፣ እሺ። አሁን እኛ ስፖንሰር እንፈልግልሽና እናሰራልሻለን።
እንዴት ለድርጅት ልጆችን አንስቼ ልስጥ? ነገ ሳይጸጽተኝም እነዚህ ልጆች እኮ ያድጋሉ። ነገ እኮ ሀገር ተረካቢ ናቸው አይደል እንዴ? ስለዚህ ለምን ብዬ እዚህ ውስጥ ይኸው አራት ልጅ ከእሱ ጋር አምስት፣ ከእንደገና ትንሹ ስድስት ልጅ ይዤ ነው እዚህ ውስጥ የገና ዕለት ላይ ላይ ወደቀብኝ።
እዚሁ እያላችሁ ነው
እዚህ ቁጭ ብዬ፣ አዎ፣ እንዳለ ላይ ገገገገ ሲል በስመ አብ ወልድ፣ እንዴት ብዬ ልንገርህ ዘካርያስ፣ እንዴት አድርጌ ልንገርህ? እግዚአብሔር ነው ያወጣኝ። እና ሹልክ ሹልክ ብለን የወጣ ነው በቃ። እኔ እንደውም ልጆቼን ይዤ ነው የወጣሁት። እውነት እኔ ምን እንደ ወር እንትን እንዳለብኝ አላውቅም። እንጂ ውስጥ ነው ያልኩት ዘካርያስ።
እዚሁ እያላችሁ ነው
እላይ ላይ ነው የወደቀው። አዎ፣ የዛን ዕለት ዓመት በዓል ትንሽ ግማሽ ኪሎ ምናምን ስጋ ገዝቼ ለልጆች እየጠባበስን እያለ በላይ ላይ የሰጧቸው ደግሞ ለሌሎች ለትንሹ እንዲሳቀርብ ገገገገገ እያለ ላይ ላይ ቁጭ ባልንበት።
ስንት ጊዜ ሆነው?
አሁን ሁለተኛ ወሩ በ29 የፊታችን 29።
ለምን አላሰራችሁትም?
ያላሰራሁትኝም አቅም የለኝም፣ ምንም ነገር የለኝም። ዘኪ፣ በዚህ ሁኔታ እንዴት አድርጌ ላሰራ? አቅም የለኝም። አሁንም ሰው እየረዳኝ አሁንና ድንችና ቆሎ ነው የምነግደው። አሮኒን አሜቴ ገበያ ድንችና ሽምብራ ቆልቼ ነው ልጆችን አሁንም የማሳድጋቸው። ጀብሉ እሱንም ጀብሉንም እያነሳው እንጀራ ስገዛ እያነሳው ምን ስጠው እሱ ምን ምን ብሏል። በአሁኑ ሰዓት የለም። እንደዛ እያደረኩ ነው ልጆችን እንደዚህ አድርጌ የማሳድገው እና ምንም ነገር የለኝም ዘኪ፣ ምንም። እንደዚህ ሆኜ እንግዲህ አስብ፣ ከዛ ውስጥ ወጥቼ እንደዚህ መሆኔ ምንም ማድረግ አልችልም።
አመሸሽ።
እግዚአብሔር ይመስገን።
ከመሸ ተገናኘ።
አዎ፣ ምን ላድርግ?
እስቲ ስለ ቤትሽ ንገሪኝ። ይሄ የሚታየው ቤት አንቺ ቤት ነው?
አዎ፣ የኔ ቤት ነው።
ምን ሆነብሽ ነው?
የገና ዕለት እንዲህ ቁጭ ብለን ባህል እያከበርን ላይ ላይ ወደቀብኝ እና ልጆቼም እዛ ውስጥ እንዳለን ላይ ላይ ተናደብኝ እና ምንም ነገር በማላውቀው ከዛ ሹልክ ሹልክ ብለን ወጣን። ልብሳችንን አተረፍን እና በእንደዚህ ሁኔታ ነው ያለሁት። እቃዬ ምንም እዚህ ላይ ተቀምጧል። ከዚህ እያነሳሁ ነው ልጆቼ እንጀራ ምንም ይሰጣቸው። በእንደዚህ ሁኔታ ነው ያለሁት። ዝንቡ ምንም እየተ
ልጆችሽ ስንት ናቸው ልጆች?
አምስት፣ አራት ልጆች።
አራት ልጆች አሉሽ?
አዎ፣ አራት ልጆች አሉ። እና አራት ልጆች እዚህ ውስጥ ነው ይዣቸው የምኖረው። በእንደዚህ ሁኔታ ነው ያለሁት። በጣም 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 ችግሮች፣ ብርዱ ምንም ምንም እየተፈራረቀብኝ ነው ያለሁት።
አይዞሽ።
እና ሰው ነው በቃ የምኑ የምኑ የሚሰጠኝ ካላቸው ጎረቤት። የምሰራው ስራ ሽምብራ ነው የምቆላው፣ ድንች ነው የምቀቅለው፣ ጀብሎ አሁን እንደውም ጀብሎ ተመናምኖ ምንም ነገር የለውም። በቃ በእንደዚህ ሁኔታ ነው አራት ልጆች እያሳደጉት ያለሁት።
እኛ አሁን ሰው ጠቁሞን የመጣ ነው እንጂ እኛ አላወቅንም ነበረ።
አዎ። አዎ።
እኮ አንቺ አሁን ለማሰራት እስቲ ንገሪኝ።
ውይ፣ ምንም እኔ አቅም የለኝም። ምንም አይነት እኔ አቅም የለኝም። ምንም ነገር ገቢም የለኝም። ያቺ ድንች ናት፣ እሷም ከእጅ ወደ አፍ ናት። ለልጆቼ ነው በቃ እሱም የገዛው ነው እንጀራ ለልጆቼ የማጎርሳቸው። ምንም ነገር የለኝም። አራት ልጆች በቃ እንደው ቆርቆሮ በቆርቆሮ ምንም ይሁን በቃ እንደው ልጆቼን እንኳን እዚህ ውስጥ እንደው ከለል አድርጋችሁ ከብርድ የምድንበትን ነገር እነዚህ ልጆች ይዤ ጎዳና ላይ ከምወጣ ብርድም እየመታን በቃ ክልል አድርገን የምንኖርበትን ነገር ነው የምፈልገው።
የት ነው የምትኖሪ አሁን?
እዚህ ውስጥ ነው ያለሁት።
በዛ
በዛ በኩል በጀርባው ነው የምገባው።
በጀርባ እየገባሽ?
አዎ፣ በጀርባው ነው የምገባው። እና እኔ በቃ እንደው ከብርድም ልጆቼን ይዤ ክልል አድርጌ የምኖርበትን ነገር ነው። ቆርቆሮ ምንም ምንም ትሁን በቃ እና ልጆቼን ይዤበት የምቀመጥበትን ነው የምፈልገው።
አይዞሽ። የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች፣ ህፃናትም ጭምር የዚች የእህታችንን እንግዲህ ቤት እንግዲህ ላይ ላይ ነው ያለ የፈረሰባትና በተቻለን አቅም ተረባርበን ቀና እናድርግላት። ከእግዚአብሔር ዘንድ በረከት ታገኛላችሁ። አንቺን ለማግኘት ስልክ ቁጥር አለ?
አዎ፣ እኔ ያው ስልክ የለኝም። የባለቤት ስልክ አለ። እሱም ተሯሩጦ ወዛደር ነው። እሱም ከእጅ ወደ አፍ ነው። ወዛደርነት እየሰራ ነው። ከእጅ ወደ አፍ ነው። እሱ አዎ፣ የባለቤት ስልክ።
ቅድም የነገርሽኝ አንቺ ስልክ ነው? 0910 58 73 84።
አዎ።
በጣም ጥሩ። የባንክ account አለሽ?
አለ።
እስቲ ስጪኝ። አይዞሽ።
እሺ።
ይሄ ነው።
አዎ።
Okay። ማነው ስምሽ?
ድርሻ ማሞ።
ድርሻዬ ማሞ። የኢትዮጵያ ንግድ ባንክ 1000256350665 ድርሻዬ ማሞ። የኢትዮጵያ ንግድ ባንክ። የተከበራችሁ ወንድሞቻችን እህቶቻችን፣ በተቻለን አቅም ይህንን ቤት እናሰራላት። ያን ያክል ብዙም የሚፈጅም አይደለም። ቢያንስ ያው እንግዲህ ልምድ ነው አይደለም፣ ብዙ ቤት አሰርተናል እና ከ70 ሺህ ብር እስከ 80 ምናምን ሺህ ብር ቢፈጅ ነው። ከፍታም የለውም፣ የተወሰነ ከፍታም ስለሆነ ተረባርበን እንስራላት። እግዚአብሔር ብድራታችሁን ይክፈላችሁ።
አሜን።
ሰላም ሁኚ። እሺ፣ አይዞሽ፣ በርቺ።
አሜን አባቴ፣ አሜን።
ቻው።
አሜን። ቻው።